የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 1 እስከ 11 ያለውን በጌታ ስም አነባለሁ። እንደዚህ ይላል። ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራሄ ካላችሁ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ። ሌሎች ከእናንተ እንዲሻሉ በትሕትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። በክርስቶስ ኢየሱስ የነበረው ያ ሐሳብ በእናንተም ዘንድ ይሁን። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ስለዚህ እግዚአብሔር እጅግ ከፍ አደረገው፣ ከስምም ሁሉ በላይ የሆነው ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። አሜን። ባለፈው የጀመርነውን ትምህርት እንቀጥላለን። ትሕትና ለአንድነት በሚል ርዕስ ይህንን ክፍል አብረን እየተመለከትን ነበር። በዚህ ክፍል ሐዋርያው ቅዱስ ጳውሎስ የሚናገርበት ዋና ሐሳብ በአማኞች መካከል አንድነት ይኖር ዘንድ አማኞች ትሕትናን ከክርስቶስ ኢየሱስ መማር አለባቸው የሚል ነው። አዲሱ መደበኛ ትርጉም ለዚህ ክፍል የሰጠው ርዕስ ትሕትናን ከክርስቶስ መማር የሚል፣ ትሕትናን ከክርስቶስ መማር። የክፍሉ ዋና ሐሳብ ቁጥር 5 ላይ ያለው ቃል ይመስለኛል። እንደዚህ ይላል፣ በክርስቶስ ኢየሱስ የነበረ ያ ሐሳብ በእናንተም ዘንድ ደግሞ ይሁን። በክርስቶስ ኢየሱስ የነበረ ያ ሐሳብ በእናንተም ዘንድ ደግሞ ይሁን። ምን ማለት ነው? ክርስቶስ ውስጥ የነበረ ሐሳብ፣ ክርስቶስ እንደሚያስብ እናንተም ደግሞ እንደሱ አስቡ። የክርስቶስ ሐሳብ የእናንተም ሐሳብ ይሁን ብሎ ነው የሚናገረው። በዚህ ክፍል ውስጥ የክርስቶስ ሐሳብ ምንድን ነው ብትሉ የትህትና ሐሳብ፣ የትህትና ሐሳብ። ከቁጥር 1 እስከ 4 ባለው ክፍል ውስጥ አማኞች ከክርስቶስ ጋር ካላቸው አንድነት የተነሳ ከሌሎች አማኞች ጋር በአንድነት ለመኖር የሚያስፈልጋቸውን አራት በረከቶችና ጸጋዎች ይዘረዝራል። እነዚህን በረከቶች ይዘረዝርና እነዚህን አግኝታችኋል ይላል። ባለፈው በዝርዝር ተመልክተናል። አንደኛው የትኛው ማበረታታት፣ ሁለተኛው ከፍቅር የሆነ መጽናናት፣ ሶስተኛው የመንፈስ ኅብረት፣ አራተኛው ምሕረትና ርኅራኄ ናቸው። በዝርዝር ስላየናቸው አልመለስም። እነዚህን ምን ብላችኋል? አግኝታችኋል፣ አላችሁ። እነዚህ አላችሁ። ከክርስቶስ ጋር ካላችሁ አንድነት የተነሳ እነዚህ ነገሮች ስላሏችሁ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ከክርስቶስ ጋር ካለን አንድነት የተነሳ የተቀበልናቸውን እነዚህን ጸጋዎች፣ እነዚህን በረከቶች የተቀበልነው ከአማኞች ጋር በአንድነት በመኖር ጌታን ደስ እንድናሰኝ ነው።
ጌታ ምን ደስ ያሰኘዋል በቤቱ ብትሉ የልጆቹ አንድነት፣ የአካሉ የቤተ ክርስቲያን አንድነት፣ የእኛ አንድነት ጌታ ደስ ያሰኘዋል። እግዚአብሔር የተመሰገነ ይሁን። በዚህ ክፍል እነዚህን ከዘረዘረ በኋላ ለአንድነት በጣም አስፈላጊ የሆነ አንድ ዋና ሐሳብ ያነሳል። እሱም ደግሞ ትህትና። ትህትና በጣም በጣም አስፈላጊ ነገር ነው ወገኖች። አንድነት አስቸጋሪ የሚሆነው የትህትና ተቃራኒው ሲሆን፣ ምንድነው ተቃራኒው? ትዕቢት። ትዕቢት ባለበት እውነት እላችኋለሁ አንድነት የለም። ትህትና ባለበት ደግሞ አንድነት ላይኖር አይችልም፣ አይችልም። ባለፈው ሳምንት ስለ ትህትና ስንማር በትህትና ለመኖር ማድረግ ያለብንን ሶስት ነገሮች ሐዋርያው ቅዱስ ጳውሎስ የሚናገራቸውን ከዚህ ክፍል ውስጥ ተመልክተን ነበረ። አንደኛው መቁጠር ነው። መቁጠር፣ ምን መቁጠር? ሌሎች ከኛ እንዲሻሉ መቁጠር። ወገኖቼ በእውነት ትህትና አንተ ትሻላለህ ይላል። አንተ ትሻላለህ፣ ሌሎችን ያስቀድማል። ሌሎች ከኛ እንዲሻሉ ይቆጥራል። Actually ሌሎች ከኛ እንዲሻሉ የምንቆጥር ከሆነ እነዚህ ሰዎች ወዳጆቻችን ናቸው። እግዚአብሔር የተመሰገነ ይሁን። በፍጹም ምንም የሚያጋጨን ነገር የለም። አንተ ትሻላለህ ብላችሁ እንዴት ትጋጫላችሁ? የለም። ትህትና ሌሎችን ከኛ እንዲሻሉ መቁጠር ነው። ሁለተኛው አታድርጉ ነው። አታድርጉ። ምን አታድርጉ? በራስ ወዳድነት ምኞት ወይም በከንቱ ውዳሴ ምክንያት ከንቱ ውዳሴ ለማግኘት አንዳች አታድርጉ። አንዳች አታድርጉ። ይህንንም በዝርዝር አይተናል። ሶስተኛው አትመልከቱ። አትመልከቱ። ምን አትመልከቱ? ሌሎችን የሚጠቅመው እንጂ ራሳችሁን ብቻ የሚጠቅመውን አትመልከቱ። Selfish አትሁኑ ነው ባጭሩ። ትህትና selfish አይደለም። Selfish አይደለም። ትህትና ሌሎች የሚጠቅማቸውን እንጂ ራሱ ብቻ የሚጠቅመውን አያይም፣ አያይም። ራስን መጥቀም ችግር አይደለም። መጽሐፍ ቅዱስ ራስን መጥቀም ትክክል እንደሆነ ይናገራል። ግን ራስን መጥቀም ትክክል የሚሆነው ራሴን እንደጠቀምኩ ሌሎችንም መጥቀም ስችል፣ ሌሎችንም መጥቀም ስችል። ትህትና እኔ እንዴት እጠቀማለሁ ብቻ ሳይሆን የሚለው ትህትና ሌሎችንም እንዴት እጠቅማለሁ፣ እንዴት እጠቅማለሁ፣ እንዴት እጠቅማለሁ፣ እንዴት እንጠቃቀማለን። ጌታ የተባረከ ይሁን። እርስ በርሳችን እኮ interdependent ነን፣ እየተጠቃቀምን ነው የምንኖረው። ብቻችንን የምንኖረው የክርስትና ሕይወት የለም፣ የለም። ክርስትና የአብሮነት ሕይወት ነው። ጌታ የተባረከ ይሁን። አብረን ስንኖር ደግሞ ለእኔ ብቻ ሳይሆን የምንለው ለወንድሜ፣ ለእህቴም፣ ለእሷም፣ ለእሱም እንላለን። ጌታ የተባረከ ይሁን። ከክርስቶስ ጋር ካለን ኅብረት የተነሳ ከአማኞች ጋር በአንድነት በመኖር እግዚአብሔርን ደስ ለማሰኘት ወገኖቼ ሆይ በትህትና መኖር፣ በትህትና መመላለስ ግድ ነው፣ ግድ ነው። በቁጥር 5 ላይ highlight የሚያደርገው እሱን ሐሳብ በክርስቶስ ኢየሱስ የነበረ ያ ሐሳብ በእናንተም ዘንድ ደግሞ ይሁን፣ በእናንተም ዘንድ ደግሞ ይሁን። ወገኖቼ ትህትና የክርስቶስ አስተሳሰብ ነው። የዓለም ወይም የሰው ሐሳብ አይደለም። ትህትና አይደለም። በተለይ አሁን ባለንበት ዘመን ባለፈው እንደነገርኳችሁ በጣም ነው የተገረምኩት። ምናልባት ይሄ ቃል በዚሁ ከቀጠለ after some years የሆነ እንዲህ የሚባል ቃል ነበረ ብለን በ dictionary ላይ ብቻ የምናገኘው ሊሆን ይችላል። እየወረደ ነው። የ humility የትህትና ቃል ጥቅም ላይ መዋሉ እየወረደ የለም። አሁን ትህትና ትሁት ሁን፣ ራስን ዝቅ አድርግ ምናምን ያየናቸው የትህትና definitions የሉም። አሁን አሁን ብለጥ ነው፣ ሂድ፣ ቅደም ነው፣ እለፍ፣ ውጣ ወደ ላይ፣ ከፍ በል፣ ዝቅ በል የለም፣ የለም። ይሄ ያለው ካለም ያለው ከኖረም ሊኖር የሚችለው በእግዚአብሔር ቤት፣ በእግዚአብሔር ቤት። አሜን። ይኑርልን። አይጥፋ፣ ትህትና አይጥፋ ከእግዚአብሔር ቤት፣ ከእግዚአብሔር ቤት አይጥፋ። ከእግዚአብሔር ቤት ከጠፋ የትም የሚገኝ አይደለም፣ የትም የሚገኝ አይደለም። ወገኖቼ የተጠራ ነው። በሮሜ ምዕራፍ 12 ቁጥር 2 የእግዚአብሔር ቃል እንደሚል በአእምሯችን በመታደስ እንድንለወጥ ክርስቶስን እንድንመስል እንጂ ዓለምን እንድንመስል አይደለም። ዓለምን እንድንመስል አልተጠራንም። በአስተሳሰባችን የሰዎችንና የዓለምን አስተሳሰብ እንድናስብ እንዲኖረን ሳይሆን የክርስቶስ አስተሳሰብ እንዲኖረን። በዚህ ክፍል በእናንተ ዘንድ ደግሞ ይሁን የተባለው የክርስቶስ አስተሳሰብ ምንድን ነው? ትህትና። ትህትና እንዲኖረን የተጠራ ነው። እግዚአብሔር የተባረከ ይሁን። ትዕቢት እንዲኖረን አይደለም። ትዕቢተኞችም እንድንሆን አይደለም። ትሑታን እንድንሆን ተጠርተናል። ትሑታን እንድንሆን ተጠርተናል። ሮሜ 12:16 እርስ በርሳችሁ በአንድ ሐሳብ ተስማሙ፣ የትዕቢትን ነገር አታስቡ አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ ይላል። እግዚአብሔር የተባረከ። አስቡ፣ ምን አስቡ? ትህትና። አታስቡ ምን? ትዕቢት። ሁለቱ ተቃራኒ ናቸው። ተቃራኒ ናቸው። የትህትና አስተሳሰብ ሲኖረን የትህትናን ስራ እንሰራለን። ትህትና አሳብ ብቻ ሳይሆን ስራ ስራ። ጌታ የተባረከ ይሁን። አሳባችን ስራችንን፣ ተግባራችንን፣ ድርጊታችንን፣ ህይወታችንን ይለውጠዋል ይለውጠዋል። ሐዋርያው ቅዱስ ጳውሎስ በክርስቶስ ኢየሱስ ውስጥ የነበረ ያ ሐሳብ ብሎ ያ ሐሳብ ሐሳብ ብቻ ሆኖ እንዳልቀረ በዚህ ክፍል ውስጥ ያ የከበረው የትህትና የክርስቶስ የትህትና ሐሳብ መሬት ላይ ወርዶ ሲንቀሳቀስ ያሳየናል። ሕይወት ሆኖ ያሳየናል። ሲሰራ ያሳየናል። በተግባር ያሳየናል። ጌታ የተባረከ ይሁን። ክርስቶስ ሐሳብ ብቻ ሳይሆን ተግባር ጭምር ነው ያሳየን። ጌታ የተባረከ ይሁን። በዚህ በፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 11 ባለው ክፍል ውስጥ በክርስቶስ የነበረው የትህትና አስተሳሰብ እንዴት በክርስቶስ ሕይወት ውስጥ እንደተገለጠ፣ እንዴት እንደተገለጠ፣ እንዴት እንደታየ፣ ክርስቶስ ትህትናን እንዴት እንደኖረ፣ እንዴት እንደተገበረ የሚያስተምረን ትልቅ ክፍል፣ ትልቅ ክፍል። በእውነት በዚህ ክፍል ውስጥ ትህትና እንደምትማሩ የትም አትማሩ። የትህትና ጥግ በሐሳብ ሳይሆን በተግባር የተገለጠበት ክፍል ነው። ጌታ የተባረከ ይሁን። ትሑቱ ክርስቶስ፣ የዋሁ ክርስቶስ ትህትናን በተግባር ያሳየን፣ ትህትናን በተግባር የገለጠልን፣ ትህትናን አካል ለብሶ ሲንቀሳቀስ በሕይወቱ በላይፉ ያሳየን፣ ስለ ትህትና የሚያስተምረን ትልቅ ክፍል ብቻ ሳይሆን ይህ ክፍል actually ስለ ክርስቶስ ጥልቅ የሆነ ስነ መለኮት የሚያስተምርም ክፍል ነው። በ Christology፣ በክርስቶስ አስተምህሮ ውስጥ ይሄ ክፍል ከሌለ ቴዎሎጂ ሙሉ አይሆንም። በጣም deep የሆነ ክፍል ነው። በጣም ጥልቅ የሆነ ክፍል ነው። እግዚአብሔር የተባረከ ይሁን። የክርስቶስ ማንነት የተገለጠበት ክፍል ይሄ ትሁት ሆኖ በአካል የተገለጠው ክርስቶስ እሱ አምላክ ነው።
ሃሌሉያ። እሱ አምላክ ነው። ማንነቱ አምላክ ነው። ጌታ የተባረከ ይሁን። አምላክ ሰው የሆነበት ክፍል ነው ይሄ ክፍል። በምን ምክንያት? በትህትና፣ በትህትና። ትህትና የክርስቶስን መለኮታዊነትና ስብዕና አንድ ያደረገበት፣ አንድ ያደረገበት። ጌታ የተባረከ ይሁን። በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ከእኔ ተማሩ፣ እኔ በልቤ የዋህና ትሑት ነኝና ያለው ጌታችንና መድኃኒታችን ኢየሱስ ክርስቶስ የትህትና አስተማሪያችን፣ የትህትና ሞዴላችን የሆነው ከእኔ ተማሩ የሚለን እርሱ አምላክ ነው። አምላክ ነው። ሰው ብቻ አይደለም። ከአምላክ ትህትናን እንማራለን። የሚገርም በውስጤ እንዳለ መቼስ የጌታ መንፈስ ያበራልናል። እኔ እንደገባኝ፣ actually የገባኝ ያህል ብዙ ብዙ የገባኝም አይመስለኝም። ምክንያቱም ከ understanding ኣችን ያለፈ ነው። እግዚአብሔር ሲገልጥልን። ጌታ የተባረከ ይሁን። እግዚአብሔር ያብራልን። ከእኔ ተማሩ፣ እኔ የዋህ ነኝ፣ እኔ ትሁት ነኝ ብሎ የትህትና አስተማሪያችን፣ መምህራችን፣ ሞዴላችን፣ ትህትናን የሚያሳየን፣ ትህትና እንደዚህ ነው ብሎ የሚያሳየን እሱ ማን ነው? አምላክ ነው። አምላክ ነው። ተገርማችሁ ታውቃላችሁ ብዬ አስባለሁኝ። አንዳንዴ የሆነ መስሪያ ቤት ስትሄዱ እና መስሪያ ቤታችሁ coach የሚያደርጋችሁ ሰው ይመድብላችኋል አይደል? ስራውን ከመጀመራችሁ በፊት እንዴት እንደሚሰራ። እዚህ ሀገር መቼስ የማይሰራ ነገር የለም። ዝርዝር ውስጥ አልገባም። ምናልባት ከሚሰራው ነገር አንዱ cleaning ቢሆንና ወደ bathroom ሄዳችሁ እንዴት እንደምታጸዱ፣ ወደዛ ሄዳችሁ እንዴት እንደምታጸዱ ያሳያችኋል። Somebody ተመድቦላችሁ ያሳያችኋል። እና በደንብ አሳይቷችሁ ይሄዳል ሰውየው። እናንተ ስራችሁን ትቀጥላላችሁ። ያ ያሳያችሁ ሰው የመስሪያ ቤቱ CEO እንደሆነ ስታውቁ ምንድን ነው የምትሉት? አይገርም? ማን ነው አለቃው? ያ ሰው፣ ያ እናንተን ያሳየው ሰው፣ እንደዚህ ነው የሚሰራው ያለው ሰው፣ እንደዚህ ነው የሚደረገው ያለው ሰው ለካ ዝም ብሎ ሰው አይደለም፣ CEO ነው። እኔ ይህንን ክፍል ስዘጋጅ ሃሌሉያ እያልኩ ምሳሌ ብፈልግ ብፈልግ ምንም ላገኝ አልቻልኩም። ይሄ very simple ምሳሌ ነው፣ ምንም አይገናኝም ከምንነጋገረው ከመለኮት ትህትና ጋር የሚመሳሰል ምንም ምሳሌ የለም። ከኔ ተማሩ ብሎ እየኖረ የትህትናን life የሚያሳየን እሱ CEO አይደለም፣ እሱ ፕሬዚደንት አይደለም፣ እሱ የሆነ መሪ አይደለም፣ እሱ የሆነ ቢሊየነር አይደለም። እሱ የዓለማት ሁሉ ፈጣሪ፣ ሃሌሉያ! እሱ ልዑል አምላክ እግዚአብሔር፣ እግዚአብሔር ነው፣ ትልቁ እግዚአብሔር። ከኔ ተማሩ። እግዚአብሔር ትሁት ሆኖ ትህትና ሊያስተምረን ሰው ሆነ፣ ሰው ሆነ። ሐዋርያው በጣም በቃ ገብቶ የሚናገር ይመስለኛል። እንደዚህ ነው የሚለው ቁጥር 6 ላይ፣ እርሱ፣ ይሄ ትህትና የሚያስተምረን፣ እርሱ በባህሪው አምላክ ሆኖ ሳለ፣ አምላክ ሆኖ ሳለ፣ ወገኖች፣ እርሱ አምላክ በባህሪው፣ ክርስቶስ በባህሪው ፍጹም አምላክ። ይሄ ሰው ሆኖ በትህትና የተገለጠው ክርስቶስ እሱ ፍጹም አምላክ ነው። ፍጹም አምላክ። ጌታ የተባረከ ይሁን። ፍጹም አምላክ ነው። ማንነቱ አምላክ አምላክ። ክርስቶስ ቅድመ ውልደቱ ከአብና ከመንፈስ ቅዱስ ጋር በመለኮታዊ ማንነቱና ክብሩ ይኖር የነበረ የዘላለም አምላክ ነው። ኢሳይያስ እንደሚናገር ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ነው። እሱ ከውልደቱ በፊት ቅድመ ዓለም የነበረ ክብር ለእግዚአብሔር ይሁን። ዮሐንስ ይህንን በወንጌሉ መጀመሪያ ላይ ሲገልጥ እንደዚህ ነው የሚለው፣ ዮሐንስ 1 ከ1 እስከ 5፣ በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ። ምንም ሳይኖር በመጀመሪያ የነበረ ቃል እርሱ እግዚአብሔር ነበረ ይላል። እግዚአብሔር የተባረከ ይሁን። እርሱ እግዚአብሔር ነበረ። ሁሉ ነገር በእርሱ ተፈጥሯል። ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም። አሜን። በማን ነው? ያው ትህትና በሚያስተምረን ሁሉ ነገር በእርሱ ተፈጥሯል። ጌታ የተባረከ ይሁን። ሕይወት በእርሱ ነበረች። ይህች ሕይወት የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማውም አላሸነፈውም፣ አላሸነፈውም። ቁጥር 10 እርሱ በዓለም ውስጥ ነበረ፣ ዓለምም የተፈጠረው በእርሱ ቢሆንም እንኳን ዓለም አላወቀውም፣ አላወቀውም። ይሄ ትህትና የሚያስተምረን ሰው ማን እንደሆነ ዓለም አላወቀውም፣ አላወቀውም። ዓለም አላወቀውም። ነገር ግን ዓለም የተፈጠረው በማን ነው? በእርሱ ነው። አስቡ እናንተ፣ ዓለምን የፈጠረው ፈጣሪ አሌክስ ና ከኔ ጋር ተማር፣ ስማችንን እየጠራ እያንዳንዳችንን እየጠራ ና ላስተምርህ። አንዳንድ ጊዜ እግዚአብሔር ቸርነት ያደርግልን እንጂ እሱ correct እኮ ለማድረግ እንሞክራለን። አናቅማ ማን እንደሆነ አናውቀው። Correct ለማድረግ no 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 እንደዚህ ነው የሚደረገው። ዓለም አላወቀውም፣ አላወቀውም። ወገኖቼ ክርስቶስ በመጀመሪያ ነበረ፣ በመጀመሪያ ነበረ። ከጥንት ቅድመ ዓለም፣ ዓለም ሳይፈጠር ከአብ ጋር ነበረ ክርስቶስ። ክርስቶስ ራሱ እግዚአብሔር ነው። ራሱ አምላክ ነው። ራሱ መለኮት ነው። ራሱ የሁሉ ፈጣሪ ነው። ክርስቶስ ያልፈጠረው ፍጥረት የለም። የሕይወት ምንጭ ነው ክርስቶስ፣ የዓለም ሁሉ ፈጣሪ። ሐዋርያው ይህንን በቆላስይስ ምዕራፍ 1 ቁጥር 15 እስከ 16 ላይ እንዲህ አድርጎ ይገልጠዋል። ቆላስይስ ምዕራፍ 1 ቁጥር 15 እስከ 16 እርሱ ይላል ክርስቶስን የማይታይ አምላክ ምሳሌ ነው። ከፍጥረት ሁሉ በፊት በኩር ነው። ሁሉ ነገር በእርሱ ተፈጥሯል። በሰማይና በምድር ያሉ የሚታዩና የማይታዩ ዙፋናት ቢሆኑ ወይም ኃይላት፣ ገዢዎች ቢሆኑ ባለስልጣናት፣ ሁሉም ነገር በእርሱና ለእርሱ ተፈጥሯል። ሃሌሉያ! እርሱ ከሁሉ በፊት ነው። ሁሉ ነገር በአንድ ላይ ተያይዞ የጸናውም በእርሱ ነው ይላል። እግዚአብሔር የተባረከ። ክርስቶስ የሁሉ ፈጣሪ፣ ጌታ የተባረከ፣ የሁሉ ፈጣሪ፣ የሚታየው የማይታየው፣ ግዙፉ ረቂቁ፣ ግዑዙ ሕያው ፍጥረት ሁሉ የተፈጠረው በማን ነው? በክርስቶስ። ክብር ለእግዚአብሔር።
ክርስቶስ ቅድመ ዓለም በክብር ያለ ለዘላለምም በክብር የሚኖር አምላክና ጌታ ነው። ጌታ የተባረከ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ዘመኑ ፍጻሜ ላይ የመጨረሻውን ጸሎት በዮሐንስ ወንጌል ምዕራፍ 17 ላይ ረጅም ጸሎት እንደጸለየ ታውቃላችሁ። ቁጥር 5 ላይ እንዲህ የሚል ጸሎት ጸልዮ ነበር። እንግዲህ አባት ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ ይላል። አክብረኝ። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ። ቅድመ ዓለም ከአብ ጋር በክብር፣ በመለኮት ክብር፣ በእግዚአብሔርነት ክብር፣ በአምላክነት ክብር፣ ልንረዳው በማንችለው ክብር ከአብ ጋር ዓለም ሳይፈጠር ክርስቶስ ነበር። ጌታ የተባረከ ይሁን። ክብሩን በፍጹም ልንገልጠው አንችልም። በፍጹም በፍጹም። እሱ ሰው አይደለም፣ ሰው አይደለም። እሱ አምላክ ነው። ጌታ የተባረከ ይሁን። ጌታ የተባረከ ይሁን። አሁን በዓለም ላይ ሰዎች ሲከበሩ ወይም ለሰዎች ክብር ክብራቸው የሚባል ነገር እንደየቦታውና ሁኔታው ይለያያል። አንዱ ቦታ ክብር የተባለው ሌላ ጋር ክብር ላይሆን ይችላል። አንዱ ቦታ በጣም ክብር የሚሰጠው ነገር ሌላ ቦታ ምንም valueless ሊሆን ይችላል። እንደ ቦታው እንደ ሁኔታው የሰው እንትን ይለያያል። በጊዜ ሂደት ክብሩ ይቀንሳል፣ ይወርዳል። ዛሬ ትልቅ የሆነው ነገር ትንሽ ሊሆን ይችላል። የጌታ ክብር ግን ለዘላለም አይለወጥም። እርሱ ለዘላለም የከበረ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እርሱ በባህሪው አምላክ ነው። አምላክ ነው፣ የከበረ ነው። ይህ አምላክ የሆነው ከፍጥረት በፊት የነበረው ዓለማትን ሰማይንና ምድርን በውስጣቸው ያለውን ፍጥረት ሁሉ የፈጠረው አምላክ፣ ክብር ለእግዚአብሔር። ሁሉን የፈጠረ በክብር ይኖር የነበረ አምላክ ክርስቶስ እሱ ትሑት ሆነ። ትሑት ሆነ። እሱ ነው ትህትናን የገለጠው። ይሄ በጣም በቃ የሰው ቃል የሚገልጠው አይደለም። ጌታ ይግለጥልን። በመሰረቱ ክርስቶስ ትህትናውን የገለጠው እስቲ ትሁት ልሁን፣ ትሁት ማለት ምን ማለት እንደሆነ ላሳይ። በዚህ ሐሳብ አይደለም። እሱ ትሁት የሆነው እኔንና እናንተን ለመጥቀም ለእኛ ነው። ትሁት የሆነው ለእኛ ነው። እኛን ለማዳን ነው ትሁት የሆነው። እኛን የእሱ ለማድረግ ነው ትሁት የሆነው። ለእኛ ነው። ከእኛ ጋር ህብረት ለማድረግ ነው። እኛም እርስ በርሳችን መለኮታዊ ህብረት እንዲኖረን ለማድረግ ነው ትሁት የሆነው። እግዚአብሔር የተመሰገነ ይሁን። ይህንን ቃል መጽሐፍ ቅዱስ በአንድ ቃል ይገልጠዋል። አማኑኤል ሊሆን ነው ትሁት የሆነው። አማኑኤል ማለት እግዚአብሔር ከኛ ጋር። ማሰብ ይቻላል። እግዚአብሔር ከኛ ጋር፣ አሁን ልክ እንደ አንድ ፕሮግራም ተካፋይ እግዚአብሔር ከኛ ጋር። ይህን ትህትና define ማድረግ ትችላላችሁ? እግዚአብሔር የተባረከ ይሁን። እግዚአብሔር ከሰው ጋር ለመሆን፣ እግዚአብሔር ከሰው ጋር ለመሆን ወገኖቼ፣ በሰውና በእግዚአብሔር መካከል ያለውን ርቀት መገመት ትችላላችሁ? በፍጹም በፍጹም።
ያለው ልዩነት አስቡ እስቲ። በአምላክና በሰው መካከል ያለውን ልዩነት፣ የማንነት ልዩነት፣ የክብር ልዩነት፣ የስልጣን ልዩነት። ታውቃላችሁ፣ አንዳንድ ሰዎች ከስልጣናቸው የተነሳ እንደው ከነሱ ጋር ለመሆን እንመኛለን እንጂ አብረናቸው ሳንሆን እየፈለግን አብረናቸው የመሆን እድል forever ሳይገጥመን የሚሄዱ ሰዎች አሉ። ለምን? አንትናችን ግን ሁለታችንም ሰዎች ሰዎች። አንዳንዴ እኮ ምናልባት አብረን ያደግን ልንሆን እንችላለን። አብረን ያደግን፣ አብረን በአገር ቤትኛ አፈር ፈጭተን ጭቃ አብክተን የተጫወትን፣ አብረን የበላን የጠጣን በጣም ጓደኞቻችን ሊሆኑ ይችላል። Position ኣቸው ሲሄድ ከዛ ከ position ኣቸው የተነሳ ጓደኛ የነበረ አብረን ፈጭተን ምናምን ትሉ ይሆናል እንጂ ልታገኙት አትችሉ። አብራችሁ ልትሆኑ አትችሉ። ርቀት አለ በእናንተ ማለት። Can imagine በእግዚአብሔርና በሰው መካከል ያለው ርቀት መገመት ትችላላችሁ። ምንም እኛን ከእግዚአብሔር ጋር ሊያደርገን የሚችል ምንም ነገር የለም። ሰው እግዚአብሔር ጋር ሊሆን የሚያስችል ምንም ብቃት፣ ምንም ከፍታ እንደው ትንጠራሯታላችሁ እንጂ እንኳን እግዚአብሔር ጋር ሊደረስ no way። በጣም በጣም ልዩ ነን። ስለዚህ እግዚአብሔር ከሰው ጋር ሊሆን never አይችልም። እግዚአብሔር ከሰው ጋር ሊሆን ከቻለ ራሱ እግዚአብሔር ነው የሚችለው፣ እኛ አንችልም። ራሱ እግዚአብሔር ከኛ ጋር ሊሆን እግዚአብሔር ትሁት ሆነ። ሃሌሉያ! እግዚአብሔር ትሁት ሆነ። እግዚአብሔር ትህትናው ምን ያህል መውረድ እንደሆነ ታያላችሁ። የሆነ ከእንትን ከሆነ ፎቅ አይደለም የወረደው፣ ከሆነ ኃላፊነት አይደለም የወረደው። ስንማር በደንብ በደንብ እናየዋለን። የሚገርም የሚገርም ትህትና፣ ቃላት ሊገልጡት የማይችሉት ትህትና። እግዚአብሔር ከሰው ጋር እንዲሆን እግዚአብሔር ትሁት ሆነ። እግዚአብሔር በክርስቶስ ትህትና ከሰዎች ጋር ሆነ። እንዴት ነው የክርስቶስ ትህትና የተገለጠው? እንዴት ተገለጠ የክርስቶስ ትህትና? አንድ ነገር እናያለን። አንደኛው የክርስቶስ ትህትና እንዴት እንደተገለጠ የክብር ስፍራውን ለመልቀቅ ፈቃደኛ ሆነ። የክብር ስፍራውን ለመልቀቅ ፈቃደኛ ሆነ። ክብሩን ተወ በፈቃዱ። ማንም አስገድዶት አይደለም። ማንም ብሎት አይደለም። ወገኖቼ ለእኛ ጥቅም፣ እኛን ለማዳን፣ እኛን ለመታደግ፣ እኛን የራሱ ለማድረግ፣ ለእኛ ሕይወት ሊሆን፣ ለእኛ ከእኛ ጋር ሊሆን ክብሩን ተወ። ገጥሟችሁ ያውቅ ይሆን? የሆነ position ላይ ስትሆኑ ከዛ position level እንድትሰለፉ እንጂ ትንሽ ወረድ እንድትሉ አይፈቅድም። Status ኡ አይፈቅድም። Status ኡ አይፈቅድም። እንዴ ለእንትን የሚመጥን በደረጃሽ መስሪያ ቤት፣ አንዳንድ መስሪያ ቤቶች እንደሱ አላ ደረጃ እንደዚህ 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 በዛ ደረጃ parallel ከሆኑ ሰዎች ጋር ነው እንጂ ከዛ በታች ስትሆኑ no no ቦታችሁ አይደለም ይባላል።
ጌታ ከኛ ጋር ሊሆን ክብሩን ተወ፣ ክብሩን ተወ። ቁጥር 6 በጣም የሚገርም ክፍል ነው። ለመረዳት ራሱ አማርኛው ትንሽ ጠንከር ያለ አማርኛ ነው። በጣም ብዙ ጊዜ ነው የፈጀሁት። እንደዚህ ይላል ቁጥር 6፣ እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም፣ አልቆጠረውም። እሱ አምላክ ነው፣ ከእግዚአብሔር ጋር እኩል ነው። አምላክ ሆኖ እያለ፣ ከእግዚአብሔር ጋር እኩል ሆኖ እያለ፣ ይሄ ምን ማለት ነው ብትሉ የአምላክን ክብር ቅድም ያወራናቸውን አስቡ። That all ክርስቶስ እንደሱ ነበር። እንደዛ ሆኖ እያለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ሌሎች ትርጉሞችን እኔ አማርኛው ትንሽ ጠንካራ ነው። የቀድሞ ትርጉም እንደዚህ ይላል። እሱ ደግሞ የባሰ ከበድ ይላል። እንደዚህ ነው የሚለው፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። አልቆጠረውም። ምን ማለት ነው? ይከብዳል አይደል? አንድ ጥሩ ትርጉም አገኘው። የ1980 የታተመው ቀለል ባለ አማርኛ የሚለው ትርጉም ቀለል አድርጎ እሱ ላይ ጽፎታል። እሱ ጥሩ ነው። እንደዚህ ይላል፣ እርሱ የመለኮት ባህሪ አለው። ምን ማለት ነው? አምላክ መለኮት፣ የመለኮት ባህሪ አለው። ይሁን እንጂ ከእግዚአብሔር ጋር እኩል የሚያደርገውን የመለኮት ባህሪ እንደያዘ መቅረት አልፈለገም። ይሄ ግልጽ ነው አይደል? እዛው ቀራለሁ፣ እኔ አልሄድም፣ ሰው አልሆንም፣ አልመጣም ወደ ምድር አላለም። ክብሬ፣ የመለኮት ክብሬ፣ መለኮታዊ እኩልነቴ፣ እግዚአብሔርነቴ፣ እዛ በእግዚአብሔርነት ያለው privilege እሱን አልለቅም ብሎ እዛው መቅረት አልፈለገም። ሃሌሉያ! ገብቷችሁ ከሆነ በጣም የሚገርም ነው። አልፈለገውም። ለምን? እኔ እበልጣለሁ፣ አንቺ ትበልጫለሽ፣ ከአንተ ጋር መሆን በለጠበት። ክብር ለእግዚአብሔር ይሁን። በለጠ። ጌታ ለእኔ ሲል ያን privilege ተወ፣ ተወ። ሃሌሉያ! ጌታ የተባረከ ይሁን። የሚገርም የሚገርም ነው። የ NIV ው እንግሊዝኛ እንደዚህ ነው የሚለው። NIV የእንግሊዝኛው እንደዚህ ነው፣ "Who being in very nature of God did not consider equality with God something to be used to his own advantage." የሚገርም ነገር፣ ከእግዚአብሔር ጋር እኩልነቱ ለራሱ advantage መጠቀም አልፈለገም። ምንም አልፈለገም። This is ትህትና፣ ትህትና። ይሄ የራሱን advantage፣ የራሱን ክብር፣ የራሱን position፣ የራሱን ስፍራ፣ ያን በቃላት ሊገለጥ የማይችለውን የእግዚአብሔርነት majesty ጌታ እዛ መቆየት አልፈለገም። አይነካብኝ፣ አይወሰድብኝ፣ አልተውም፣ እሱን አልሄድም አላለም። Amazing። አምላክነቴን አልለቅም አላለም፣ አላለም። ክርስቶስ ከአብ ጋር እኩል ነው። በአብ ክብር፣ በእግዚአብሔር መገኛ፣ በመለኮት ክብር የኖረ በስላሴ አጀንዳ፣ በስላሴ ዕቅድ እግዚአብሔር ከሰው ጋር መሆን ሲፈልግ እግዚአብሔር ወልድ የክብር ስፍራውን እኔ ተዋለሁ። ሃሌሉያ! እኔ ተዋለሁ፣ እኔ እሄዳለሁ። ጌታ የተባረከ ይሁን። ያንን ስፍራ ለቆ ለመውረድ፣ ሰው ለመሆን ወልድ ፈቀደ። ምን አይነት ትህትና ነው! ምን አይነት ትህትና ነው! አምላክነቴን አልለቅም፣ ክብሬን አልለቅም፣ ስፍራዬን አልለቅም አላለም፣ አላለም። ከእግዚአብሔር ጋር እኩል ስለሆንኩ እኩልነቴን አልለቅም አለ። እዚሁ ባለሁበት መለኮታዊ ባህሬን፣ መለኮታዊ ክብሬን አስጠብቄ በዘላለም እኖራለሁ። ስለ ሰውና ስለ ምድር አላለም፣ አላለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእግዚአብሔር ጋር እኩል መሆኑን ለራሱ የተሻለ ስፍራ፣ ለራሱ ከፍታ፣ ለራሱ advantage መጠቀሚያ ማድረግ አልፈለገም፣ አልፈለገም። ስለዚህ የክብር ስፍራውን፣ privilege ኡን፣ advantage ኡን፣ እሱ የሆነውን ነገር ለቆ ለመውረድ ፈቃደኛ ሆነ። ትህትና። ወገኖቼ፣ በዚህ ውስጥ ብዙ ነገር ነው የምንማረው። ብዙ ነገር፣ ብዙ ነገር። የኛ መዳን የእግዚአብሔርን ትህትና require አድርጓል። ለመዳን ምን ያህል እንደተከፈለልን እንድታስቡ፣ በእግዚአብሔር ዘንድ ምን ያህል ዋጋ እንዳለን፣ በክርስቶስ ዘንድ ምን ያህል ክብር እንዳለን እንድታስቡ፣ ምን ያህል ክብር እንዳለን። ከዛ ክብር እኛ ጋር መምጣትን መረጠ። ምን ያህል ትህትና ነው! አንዳንድ ጊዜ ይህንን ክፍል ትንሽ misunderstand የሚደረግም ክፍል ነው። ኢየሱስ ክርስቶስ የተወው ስፍራውን እንጂ ማንነቱን አይደለም። ማንነቱን አይደለም። አምላክነቱን አልተወም። Still አምላክ፣ አምላክነቱን ስላልተወ ነው ይሄ ክፍል ትህትና የሚሆነው እንጂ አምላክነቱን ከተወማ ምንም ትህትና አይደለም። ትህትና አይደለም። አሁን ስለ the same God ስለነበረው ክርስቶስ ሳይሆን የምናወራው ስለ ሌላ ፍጥረት ነው የምናወራው ማለት ነው። ጳውሎስ ግን፣ የእግዚአብሔር ቃል ግን የሚነግረን ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር በመለኮታዊ አንድነት ይኖር የነበረው እርሱ እኩል የሆነው ከአብ ጋር የተካከለውን ክርስቶስን ነው የሚናገረው። እሱ ክርስቶስ እኩል ሆኖ ሳለ፣ አምላክነቱ እንዳለ ሆኖ ክብሩን position ኑን ለቆ ሲመጣ እንመለከታለን። ስለዚህ ኢየሱስ ስፍራውን ላለመልቀቅ አልታገለም፣ ከአብ ጋር አልተጣላም። ስፍራውን መልቀቁ ደግሞ አላሰጋውም። ስፍራውን መልቀቁ ከአምላክነት ይቀንስብኛል አላለም፣ አላለም። ያ እናንተን coach ያደረገው CEO ያልኳችሁ ሰው still CEO አሳያችሁ፣ በሉ ቀጥሉ ብሎ እሱ ወደ ስፍራው ተመለሰ። Still CEO። ከዛ የ CEO ይፈልጋችኋል ተብላችሁ ስትጠሩ ያ ሰውዬ ነው እንዴ CEO? እሱ አልመሰለኝም ነበር ትላላችሁ። ግን still CEO። ጌታ ኢየሱስ he has a confidence።
እሱ ለዘላለም አምላክ አምላክነቱ እንዳለ ሆኖ ዝቅ ለማለት ክብሩን ጥሎ ለመውረድ ፈቃደኛ ሆነ። ጌታ የተባረከ ይሁን። የሚያስገርም የሚያስገርም ትህትና በፈቃዱ የክብር ስፍራውን ተወ። ይሄ የክብር ስፍራውን ተወ የሚለውን ራሱ ለመግለጥ ቃላት የሉም። በቃ የሉም፣ ቃላት የሉም። መንግስተ ሰማያትን እስቲ ግለጡ ቢባል አሁን በምን ቃል ትገልጣላችሁ? በምን ቃል? አንዳንዴ በጣም በቃ አሪፍ አድርገን የገለጥን ይመስለንና መንገዱ ወርቅ ነው፣ እንትኑ እንቁ ነው፣ የሆነ ነገር ነው እንላለን። እሱም እኮ የምድር የሚታወቅ ስለሆነ ነው እሱን የጠቀሰ። ምንም የምናውቀው ነገር የምናውቀው ግን እዚህ ምድር ላይ ባለ በምንም ነገር ሊገለጥ ሃሌሉያ አይችልም። ስለዚህ ነው ሐዋርያው ጳውሎስ በመንፈስ እንደዚህ ብሎ ተናገረ። በአንደኛ ቆሮንቶስ 1:9 ለሰው ስለተዘጋጀው ድንቅ ነገር፣ ለሰው ስለተዘጋጀው ክብር፣ አንደኛ ቆሮንቶስ 1:9 ዓይን ያላየውን፣ ጆሮ ያልሰማውን፣ የሰው ልብ ያላሰበውን እግዚአብሔር ለሚወዱት አዘጋጅቷል። ሃሌሉያ። በቃ ምንም መግለጣችሁ የምትናገሩት ያሰባችሁትን ነው አይደል? እስቲ መንግስተ ሰማያት ምን ይመስላል ቢባል በቃ ሐሳባችሁ ትንሽ ሐሳባችሁ የምታስበውን ነው፣ እሱን ነው የምንገልጠው። እግዚአብሔር ያዘጋጅልን ክብር የሰው ልብ ያላሰበው፣ ታይቶ የማይታወቅ፣ የሰው ዓይን ያላየው። አንዳንድ ቦታዎችን ትሰማላችኋል እንደዚህ አቤት አልተሰማም፣ ስለዛ አልተሰማም፣ አልተነገረም ገና። Of course መጽሐፉ የሚነግረን ነገር አለ፣ አልገለጠውም፣ እሱም አልገለጠውም ይመስለኛል። አልተነገረም ገና። ስንሄድ እንሄዳለን። ጌታ የተባረከ እንሄዳለን። ሃሌሉያ። እንድንሄድ ነዋ ጌታ የወረደው። አሜን በሉ እባካችሁ። ጌታ የተባረከ እንድንሄድ ነው ጌታ የወረደው። ስንሄድ እንደዚህማ መች ሰማን? አልሰማንም። እንደዚህ እንደሆነ አልሰማንም ነው። ስንሄድ እንደዚህማ እኔ አይቼ አላውቅም። ስንሄድ my God እኔ በፍጹም እንደዚህ አላሰብኩም ነው የምንለው። ክብር ለእግዚአብሔር። ያልታሰበ፣ ያልታየ፣ ያልተሰማ ክብር እግዚአብሔር ለማን አዘጋጅቷል? ለእኔ፣ ለእናንተ፣ ለሚወዳቸው። ክብር ለእግዚአብሔር ይሁን። ይሄ እኮ ይሄ አሁን የምነግራችሁ ለእኛ የተዘጋጀው እንግዲህ የራሱ የእግዚአብሔር ክብር ምን አይነት እንደሆነ መገመት ትችላላችሁ። Never, never, never። ወገኖች፣ ጌታ ኢየሱስ ያንን ክብር ትቶ ነው የመጣው። ያንን ክብር ትቶ ነው። በፍጹም ቃላት ሊገልጡት የሚችሉት ክብር አይደለም። ያንን ክብር ትቶ የእኛ መዳን በልጦበት፣ የእኛ ፍቅር በልጦበት ክርስቶስ ትሑት ሆኖ ስፍራውን ለመልቀቅ ፈቃደኛ ሆነ። ትህትና፣ ክብርን መተው፣ ክብርን መተው፣ ክብርን መተው፣ የክብር ስፍራን መተው እንጂ ማንነትን መተው አይደለም። ማንነትን መተው አይደለም።
ጌታ ኢየሱስ አምላክ ሆኖ ሳለ ነው ከክብር ስፍራው ዝቅ ያለ የወረደ። ክብር ነው መተው። ይህም ስሙ፣ ትህትና ከማንነት የተነሳ በክብር ስፍራ በክብር ሳለህ በፈቃድህ ዝቅተኛ ስፍራ ስትገኝ ትህትና እሱ። ጌታ እንደሱ ነው። ከማንነቱ የተነሳ ሰው መሀል መገኘት የለበትም፣ የለበትም፣ የለበትም። እንደውም ያው ታውቃላችሁ ጌታ ኢየሱስ ሰው መሀል ሲገኝ ደህና ሰው መሀል አይደለም። ደህና ሰው የለም ለነገሩ፣ ግን በሰውኛ ደህና ሰው መሀል አይደለም ኢየሱስ የሚገኝ። ኃጢአተኞች፣ ቀራጮች የሆኑ የሚባሉ በቃ የተገለሉ፣ የተገፉ፣ የተናቁ፣ እንደሱ አይነት ሰዎች ጋር ክርስቶስ ይገኛል። እና ይመጡና ከሆነ ይላሉ። እሱ እንዲህ ከሆነ አያችሁ ምን እንደሆነ የ position ጉዳይ ነው። የሚመጥነው ቦታ አይደለም የሚገኘው፣ እሱ እታች ነው፣ level ኡ ላይ ነው፣ እሱ ግን እታች ነው። የሚገርም እንደሱ ለምን ብትሉ እንደሱ ካልሆነ አንገኝማ፣ እኛ የለንም እኮ እኛ ያለነው እዛ እንዴት አድርጎ ያገኘን? ትሑት ሆኖ ያገኘን ጌታ የተባረከ ይሁን። ያለንበት ስፍራ ድረስ የወረደ ሃሌሉያ፣ ሃሌሉያ። ቃላት የማይገልጡትን ክብር ትቶ እኔንና እናንተን ፍለጋ የመጣ ኢየሱስ ስሙ ለዘላለም ይባረክ። ሃሌሉያ። ወረደ፣ ወረደ። ትህትና በማንነትህ መገኘት የሌለብህ ስፍራ ዝቅ ብለህ ስትገኝ፣ ክብርህን ትተህ ክብር እንደሌለው ስትሆን፣ በቃ ጌታ ላይ የሆነውን ነገር ስታዩ እንደሱ ነው። ምንም ክብር እንደሌለው። ለዚህ ነው ወገኖች የክርስቶስን ትህትና ምንም ምሳሌ ሊገልጠው አይችልም። ምንም ምሳሌ ሊገልጠው አይችልም። ምንም ምሳሌ አናገኝለትም። እንደዚህ ይመስላል ብለን ምንም ምሳሌ አናገኝለትም። ለማግኘት የምንሞክር ከሆነ ምን እንደምንሞክር ታውቃላችሁ? ሰማይንና ምድርን ለማመሳሰል መሞከር ይሆናል። Never. አምላክንና ሰውን ማመሳሰል አይቻልም በፍጹም። ፈጣሪንና ፈጣሪ የፈጠረውን ዕቃ ማመሳሰል never አይቻልም። አይቻልም። ሰሪውንና የተሰራውን ማመሳሰል በፍጹም አይቻልም። አይቻልም ወገኖች፣ አይቻልም። ስለ ሰው ትህትና ብንናገር የሰው ትህትና ከየትኛውም ከፍታ በቃ ሚስተር ከሌ በጣም የተከበሩ ላይ ከፍ ያሉ ሚስተር ከሌ ዝቅ ቢሉ ያው ምድር ላይ ናቸው። ከየትም አይደለም ዝቅ ያሉ፣ እዛው ምድር ላይ ናቸው። ምድር ላይ ከሌላ ዓለም አይደለም የመጡት፣ እዚሁ ናቸው። በቃ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ከሰማየ ሰማያት ወረደ። ሃሌሉያ! ከሰማይ ሰማያት ወረደ፣ ከመለኮታዊ ክብር ወረደ። እኔንና እናንተን ሊያከብረን ከእኛ ጋር ሊሆን የክብር ስፍራውን ለመልቀቅ ክርስቶስ ወደደ።
የእኛ ድነት ከስፍራው እንዲለቅ አደረገው። ከራሱ ጥቅም ይልቅ፣ ከራሱ ክብር ይልቅ የእኛ መዳን ግድ አለው። ከእኛ ጋር መሆን ወደደ። እኔን፣ አንቺን፣ አንተን ወደደ ጌታ። ሃሌሉያ! ወደደ። በሰውኛ ትህትና አስቸጋሪ የሚሆነው ከፍ ስንል፣ ከፍ ስንል፣ ታች ካለንማ ታች ነን። ትንሽ አንድ step ከፍ ስንል ታች መውረድ ሩቅ ይሆንብናል። እንደውም እግዚአብሔር ካልረዳን እኮ ታች እንደነበርንም ራሱ ማስታወስ ያቅተናል። እንዲህ እንደዚህ ነበር እንዴ ታች እንዳልነበረ ሰው እንሆናለን። ታች ነበርን፣ እኛም ታች ነን፣ አሁንም ታች ነን። ምን ትህትና ደግሞ ለኛ። ከፍ ስንል ዝቅ ማለት ያቅተናል። የጌታን ከፍታ አስቡና እንዴት ዝቅ እንዳለ ስታስቡ እኛ በጌታ ነን የምንል ትህትናን ካልተማርን ትህትና በዓለም ላይ የለም፣ የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር የነበረውን ሕይወት ስንመለከት አይደለም የሰማይ የመለኮት ክብር ቀርቶ በምድርም ላይ እንዳለ ጥሩ ሰው እንኳን ክብር ያልነበረው እንደነበረ ኢሳይያስ የተናገረውን አንብቤ ጨርሳለሁ። በጣም ተቺ የሆነ ቃል። ይሄ የከበረ ጌታ ያ ሁሉ ክብር ያለው መሆኑ ቀርቶ እንደ ሰው እንኳን ምንም ክብር ያልነበረው እንደሆነ ኢሳይያስ 53 ቁጥር 3 ላይ እንደዚህ ይላል። በሰዎች የተናቀና የተጠላ፣ የሕማም ሰውና ስቃይ ያልተለየው ነበረ። ሰዎች ፊታቸውን እንደሚያዞሩበት አይነት የተናቀ ነበረ። እኛም አላከበርነው። እኛም አላከበርነው። ለምን? ክብሩን ትቶ እኛን ፍለጋ